ጓደኞቼ እንዴት ናችሁ? ደህና ናችሁ? ያው እንትን በእኛ ሀገር ቋንቋ መንካ መንካ ስለው በለስ ነው የሚባለው ነገር፣ በለስ አለኝ መሰለው፣ በለስ ነው የሚባለው አለኝ። ግን ገዝቼ ይዤ መጥቼ ማለት ነው ታክሲ ላይ ሁኜ ይበላኛል። ምንድን ነው የሚባለው? ይወጋኛል። እየወጋኝ ምናምን ነው ይዤ የመጣሁት እና አሁን እንቆራርጠዋለን እዚህ ማለት ነው። ውይ ደግሞ ከወጋ እኮ አይለቅም። እስኪ አሁን እንሞክረዋለን። ከዛ እንደው ያን ሰውዬ ጂሉን ይሁን ብቻ የሰጠኝ። ከዛ እንደዚህ ቆርጥና ውይ ወይኔ ኑራ ግን ስንት ዓመት የመሰለ ከበላ እስቲ የሰላም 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 የሰላም። መጀመሪያ ቅመሱት እናንተ። እንደው ምንም አይጥምም፣ ደህና ነው ነው የሚብል። እንዴት ነው? ይላሉ። ማንካ ይሄን ማለት ነው። እኔም ቆርጠኛ አይ ሶስት ቆርጠው አንደኛው ጉንጭ ጀምሮ እንዲያ ወይኔ በላው። ወይኔ እንትኒቱ ከተበላ እኮ ደይ ነው።
ፍሬው።
ፍሬቱ ሳይሆን እንትኒቱ ሾሂቱ።
ለውስጥ ከገባ ነው።
ሾሂቱ ሰላም አለይኩም ነው የምትባለው። እሺ ነው በቃ።
ላውጣ ወይ እንደዚህ አይደለም። አይ
እምቢ እምቢ እምቢ።
ኧረ እንደዚህ አውጪው ይኸውልሽ፣ አይሺው።
ምላሴ ፀጉር አበቀለ። አንዱን 15 ብር ነው መንካ የገዛሁት። መንካ ማለት ምንድን ነው በአማርኛ? ሰውየው በለስ ነው የሚባለው ብሎኛል። እኔ የማውቀው ደግሞ መንካ መንካ ቁልቋል በለስ በለስ ነው የሚባለው ነው ያለኝ ሰውየው። እኔ ግን መንካ ነው የማውቀው። መንካ ነው ምንድን ነው? አዎ መንካ ነው፣ መንካ ቁልቋል ነው የሚባለው። ግን ፀጉር አለው ፀጉር የለውም ማንጃ አለው። ብዙም አይጥምም እንደ ክፍለ እንደዛ አንደኛ አይጥምም። ኧረ ሸዋለሁ፣ ኧረ ሸዋለሁ፣ ኧረ ሸዋለሁ።
ገና ይሄ ግን በስሏል። ይህ ብስል ያለ ነው።
ገብቶ
እንደዚህ ቁረጭ ውስጥ።
ድሮ አይ ድሮ ከብት ስጠብቅ የምበላው ነበር። ወይኔ ስንጥብጥብ ተነፋፈቂ እያልክ ራሴ ነው የምበላው። መልኩን አሳምሮ እንደወሎ ፈረስ ምንም ነገር የሚጥም ነገር የለውም። ይረጠርጠዋል ዝናቡ እኛ ጋር ተፈልጎ አልገኝ ብሎ እሷ በሰላም ሰላም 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 ሰላም። አይ እንግዲህ ወዲያ ምን በልቻለሁ። ይሄ አልበሰለም። ይሄ እንደዚህ አልበሰለም። እዩ፣ ይሄ እንደዚህ አልበሰለም። ይሄ አልበሰለም። እስኪ ግን አልበሰለም፣ ልሞክረው። እንደውም ይሄ ይጥማል፣ ወላሂ ይሄ ያልበሰለው ይጥማል፣ ከበሰለው ማለት ነው። እንደ በፊቱ አይደለም። ወይ በእኔ አይናቸው ሊሆን ይችላል። ሽንት ቤት ሲያመላልሰኝ እንዳይውል እንጂ ሌላው ችግር የለም። ባለፈው የፍየል ስጋ በልቼ እርሻ ሁሉ አልበቃኝም። ትንሽን እንዳትሉኝ sister ቤት ነኝ። ውይ እንደ ኑሯችሁ ኑሩ እናቱ ያፍኝ ያላችሁ ይሄ ምንም አይልም ይጥማል በሚለው እንውሰደው። አንዱን መንካ 15 ብር ነው የገዛ ነው። ከዛ ደግሞ አቮካዶ ስንት አለመላችሁ? አቮካዶ ኪሎ ማለት አራት ፍሬ አምስት ፍሬ ነው ኪሎ። ግን ከውጭ ሀገር አቮካዶ በጣም ውድ ነው በነገራችን ላይ። እዚህ ቆንጆ ነው አቮካዶ ማለት ነው። በቃ እዚህ ኢትዮጵያ ላይ ርካሽ ብላችሁ የምታዩት አቮካዶ ነው። ኢትዮጵያ ውስጥ በጣም የሚረከሰ በጣም ሰርቼ በለዋለሁ ብላችሁ የምትሉት አቮካዶ ብቻ እና ብቻ ነው። ምክንያቱም በ100 ብር፣ በ60 ብር፣ በ80 ብር ምናምን ገዝታችሁ ትበላላችሁ። ትክክለኛ ኪሎ 100 ብር ነው። እናንተ ውጭ ሀገር እኮ አቮካዶ ኪሎ ብሎ የሚሏችሁ እኮ ራሱ ማለት ነው በጣም እንትን ነው። አራት ፍሬ ነው አምስት ፍሬ ነው። በዛ ላይ ደግሞ ትንንጥዬ ናቸው። ውድ ነው ውጭ ሀገር። ኢትዮጵያ ላይ አቮካዶ ርካሽ ነው በነገራችን ላይ። እሱ አቮካዶ ካለ ራባት ሞቱ አይርባችሁም። አልሐምዱሊላህ ምላሴን ሳይወጋኝ ይቀርብ ወሬ ላቆም እችላለሁ። ሰሞኑን እንግዲህ አለ ይሆን ምላሴን ወቅቶኛል። ይሁን ያወደምኩት መንካ ቆልቋል ሁሉ ለፈጀችው 15 ብር 15 ብር ሶስት ነው አራት ነው የገዛሁት። ይሁላ መንካ ነው ግን እኔ በላ አልመሰለኝም ጭራሽ። እና ምንድነው የምልላችሁ የፈለግኩት በቃ መንካ ተዋጥቻለሁ። እስኪ ደግሞ ሌላ ይሄንን ቀመሽ ብላችሁ የምትሉኝ ካለ እሱን እጄ ቀርጬ ገዝቼ እመጣላችኋለሁኝ። ይሄ ሶስት ፍሬ ስንት ነው የገዛሁት? ሁለቱ 30 ብር፣ አንድ ሲጨመርበት 30 45፣ ሶስት ፍሬ መንካ 45። ኧረ እናንተ ቢዝነስ ነው ወላሂ ላዚም። ወይኔ ኑራ፣ ወይኔ ኑራ፣ ወይኔ ኑራ ተወጋው በቃ መንካ ማለት ነው። እዛ ከዳገቱ የሚወጣው ይሄ ማለት ነው እንግዲህ ሰቡት እና የግዴታ ኑሮ ይሟላልኝ እያላችሁ ልባችሁ ዝቅ አይበል። እኔ ደግሞ አምሮብኛል። አላላላላላላ oh my God። አይ አይ ተቆረጠ። በቃ እንግዲህ እንደወጋኝ ነው የሚኖረው። ቅድም የገዛ ነው አቮካዶ ነው እንደምታዩት።
እንደምታዩት አሁን ይፈጫል። ከዛ እንጠጣዋለን። ምነው ከዛ ይሄ ያለ ደግሞ እስቲ ቆይ እኔ ልገልብጥልሽ። አንቺ አልሆነልሽም። ምኑ ነው የደረቀው ግን? እንደመገን እኔ ቡሄ ይሆናል ብዬ ነበረ፣ ግን ምን ነው ያልሆነው? እስቲ ቆይ ይችል ማሳጫለሁ ይላል እና ከዛ ጁዙን እንፈጭና ጨው የለውም ድሮም ማለት ነው። ሰው እጁን የጨመረበት ስራ መረመኝ ባ ትናለኝ እንደዚህ አድርጌ ቡሄ ቡሄ አድርጌ ጋግሮ ነው። እነሱ አንድ አድርገው ሊጋግሩ ነበረ፣ ግን አይሆንም ብዬ ነው። አቮካዶን የምንጠጣበት ይሆናል ማለት ነው። ይሄ ኑራ የሆነ ነገር ላወራ ነበር ትቼዋለሁ። በቃ ስልኬ ወድቆ አሁን በእንትና እየይዤው በቃ ኢትዮጵያ ስትገቡ የመጀመሪያው ቁጥር አንድ ድህነት ነው የሚወርሱት። ኧረ ቱግ ብሎ እንዳይሄድ። አይ እንደዚህ ሆኗል። ከዛ እኔ አንድ አንድ ካሳ ነው የምጠጣው። እኔ እንኳን ብዙ ይችን እንብላት እስከዛ ድረስ። Oh my God ይቺ ቆንጆ ሆናለች። ቆንጆ ሆናል። በቃ አይ ውይ እስቲ በቁጥራችሁ ልክ ሆኗል አይደለ? በስማችሁና በቁጥራችሁ ልክ። አይ እስኪ ስንት ሆነ? አንድ ሁለት ሶስት ስንት ነና? ሶስት ነን ይበቃና። ትርፍ ነገ ቁርስ አለ ተራፊ ነው። አይዟችሁ። ሽልጦ ከዛ ይሄን እንበላለን። ከዚህ ከምንድን ነው ከአቮካዶ ጋር እንገናኝ። በቃ ይህን አሁን እና ይቀደ እንጂ እነዛ
ምን?
እንካ። ይሄ ራሱ ስኳር የለውም። ዳቦ ከዛ ምንድን ዳቦ በላለሁ። ከዛ ከማንጎ አቮካዶ ጋር። Oh my God, oh my God! ዛሬም እንደዚህ ነው እንዲህ የምትበሉት እዚህ ባካችሁ። ምንድን ነው እንደዚህ ካሜራውን ራቅ አድርገሽ ቆርጭ ብላችሁኛል። እጅሽ ይባረክ፣ እጅሽ ይባረክ። ምን አደርጋለሁ? تسلم يديك ብሏል አረብ። تسلم يديك። አይዋ እንዲህ ነው ስራ። ኧረ ንግድ ቤት ተከራየሽ እንደ እያላችሁ ነው። አልናገር ተከራይቻለሁ። ልስማማ አልቻልኩም እኮ ከዛ ወንበዴ ወንበዴ ህዝብ ጋር አስቀልዳቸው ነው። እዚህ ኑሮ ሲጠርባችሁ ሁለት ሙዛችሁን እፍን ታደርጋላችሁ፣ ውሃ ትጠጣላችሁ፣ ለሽ ትላላችሁ። ሌላ ምንም የለውም። እጄን ደከመኝ፣ እጄን ደከመኝ።